ትገርሚያለሽ፣ እንደው ትገርሚያለሽ። እኔ ሀያት ጓደኛዬ ናት ብዬ አምኜ አንቺን የአንቺ ጓደኛ መሆን ራሱ አሁን አስጠላኝ። አንቺ
እኔ አይደለም እኮ አሚናዬ፣ ተረጋጊ እንጂ። ግን አንቺ ጋር ያለው የእኔ ጓደኝነት እውነት ቢሆን ሆነ እንጂ የአንቺ ጓደኝነት እውነት እንዳልሆነ ግልጽ ሆኖ አግኝቼዋለሁ። ምክንያቱም ወንድ
ዛሬ አስደሳች ዜና አለ። ቪዲዮን like እያደረጋችሁ፣ like ሳታደርጉ አትዩ። Okay አትዩ። የመዳም ዋይፋይ ምን ያሳዘናችሁ? Like እያደረግሽ፣ አዎ አንቺ፣ አዎ አንተ እያየ
ነገረኛ በንግግሩ በቃሉ መገኘት አለበት።
እኔ ምን አድርግ ነው የምትይኝ ሱመያዬ? እኔ ምን ላርግሽ? ምን ላርግ? እኔ እኮ አሁን እኔ እውነት አሁን ራሱን ላለቅስ ነው። እውነት ነው የምላችሁ፣ ግራ ገባኝ። ከዚህ ወንድሜ የላከችልኝ ያለ 4000 ብር ምንም አላከችልኝም ብሎ ይጮሁብኛል። እሺ ከዚህ ሱመያ ሚዲያ ላይ የወጣች አንድ መጀመሪያ
ሀያት ያው ወንድሜ የበላሽን ብር ይመልሳሉ ብላለች። እና ሀያት በነገራችን ላይ እናመሰግንሻለን። ወንድሜ የበላውን ብር ይመልሳሉ ብላለች ማለት ነው። እና ሱመያዬ እንኳን አቅሽ ወጣ እንኳን
እና ሱመያዬ እውነት ቅር ብሎሽ ከሆነ በወንድሜ ስም እኔ ይቅርታ ጠይቅሻለሁ። ወንድሜ እንዲህ ስላደረገሽ ይቅርታ ጠይቅሻለሁ። ተመልሰሽ በወንድሜ ቪዲዮ እንዳትሰሪበት፣ ቤተሰቦችም ስምም እንዳታጠፊ። ኢንሻአላህ በቻልኩት አቅም ብሩን እልክልሻለሁ። ተስፋ ማድረጋለሁ። ትምህርት ከአሁን በኋላ በወንድ እንደማትታይ ተስፋ አደርጋለሁ። በወንድ እንዳትታይ ማማዬ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቻናሌ ተከታቶች ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ስራ፣ ጤና ሁሉ መልካም፣ ሁሉ አማን በአማን best ለ best ነው። ዛሬ አስደሳች ዜና አለ። ቪዲዮን like እያደረጋችሁ፣ like ሳታደርጉ አትዩ። Okay አትዩ። የመዳም ዋይፋይ ምን ያሳዘናችሁ? Like እያደረግሽ፣ አዎ አንቺ፣ አዎ አንተ እያየ like እያደረግ okay። እና የዛሬው ጉድ ምንድን ነው አትሉኝም? በጣም ደስ ብሎኛል። በትንሹ ያው እኔ ካሁን በኋላ ማለት ነው አሚና ልክ አስገባች፣ ልክ አስገባቸው ማለት ያው ወንድ ስለሆነ ልክ አስገባች፣ አሚና ልክ አስገባች። በቃ ማታ ማታ መጥቶ እንትን መውጣት አለበት ለእኔ ማለት ነው። Okay ልክ አስገባች አሚና ሀያቲን አስፈራርቻት ማለት ነው። የባለፈውን ቪዲዮ ያላያችሁት comment ላይ አስቀምጣለሁ። እንደው ይሄ የሱመያን ብር ካልመለሽ ማለት ነው እውነት እኔማ በቃ ከሱመያ ጋር ተባብረን ወንድሟን ልናስይዝ ነበር። ከርቸሌ እናስገባለን። እኔ ኢትዮጵያ ነው ያለሁት። ከርቸሌ እናስገባለን፣ እናሳስራለን። ተመካክረን ብያት ነበር ሱመያን እና ማለት ነው። እናንተ ስደት ላይ የመዳም ኩሽና እየፈገፈጋችሁ፣ የመዳም ቤት እንደዚህ ቆማችሁ ወገባችሁ እያመማችሁ ይቃጥባችሁ የሚታገኙትን ብር የበላችሁ ሰው ካለ በውስጥ ሹክ ይበሉን፣ አስይዘዋለሁ። እና ምን ሊላችሁ ፈልጌ ነው፣ በነገራችን ላይ ሀያት ያው ወንድሜ የበላሽን ብር ይመልሳሉ ብላለች። እና ሀያት በነገራችን ላይ እናመሰግንሻለን። ወንድሜ የበላውን ብር ይመልሳሉ ብላለች ማለት ነው። እና ሱመያዬ እንኳን አቅሽ ወጣ፣ እንኳን አላህ አቅሽን አወጣልሽ ማለት ነው። አስተግፊሩላህ ያስቃል እኮ። ሀያት ፈርታለች፣ በጣም ፈርታለች። እና ይቅርታ ጠየቀች፣ ሱመያንም ይቅርታ ጠየቀች። የበላሽን ብርም መልሳለሁ አለች። እና መጀመሪያ ላይ ከተባብራ ወንድሟን አስበልታ ወንድሟ በሷ ብር ዘና ፈታ ብሎ ተዝናንቶ አባቴ ጭንቅላቱን እየፈረሰ አባቴ እዛ አዲስ አበባ ፈታ ብሎ በሱመያ ብር እኮ ነው፣ ሱመያ የላከችው ብር። እና አባቴ ዘና ፈታ እያለ እሱ ከዛ ወንድሟ ተዝናንቶበት ተዝናንቶበት እሱ ልዝናናበት ነው እንዴ ከሱመያ ጋር ያገናኘሽው ታዲያ ሀያት ተብዬዋ። እና ለማንኛውም ደስ ብሎናል፣ ብሩን መልሳለሁ ስላሽ በጣም ደስ ብሎናል፣ በጣም ደስ ብሎናል። እናመሰግንሻለን። ካሁን በኋላ ግን ትክክለኛ ባልሆንሽ ነገር ላይ ሰውን ከሰው ጋር አታገናኝ፣ ደላላ እንዳትሆኝ። ምክንያቱም ፍቅር በብር አይገዛም።
ሁላችሁም ግን በነገራችን ላይ ከዚህ መጠንቀቅ አለባችሁ። ጥንቃቄ እንድታደርጉ፣ አትጀንጅኑ፣ አትጃጃሉ፣ የወጣችሁበትን አላማ አትርሱ። ያስተምራል እውነት ቪዲዮ፣ እውነትም ምንም ብቻ ያስተምራል ቪዲዮ። እስኩቱ በስ ስመው ያስተምራል። ምክንያቱም አትላኩ ለወንድ ብር አትላኩ። የወጣችሁት አላማ ቤተሰብ ለመርዳት፣ አራት ነጥብ። ቀሪው ለራሳችሁ አንድ መያዣ ልትይዙ፣ አራት ነጥብ። በኢሞ በቴሌግራም ማሻአላ ፎቶው ያምራል፣ አባቴ ይሄ የማለች ነው፣ በጣም ያምራል። በቃ hi ትተዋወቃላችሁ። شو هذا በኢሞ በቴሌግራም በምን profile ኡን አይታችሁ ተዋውቃችሁ ብር ላክልኝ የኔ ፍቅር፣ እንዴት ነሽ የኔ ፍቅር፣ አይ ዛሬ ናፍቆትሽ እየገደለኝ እያሰብኩሽ ነው አልኩት። አዎ እባክሽ አልወጣውም። አዎ ኪሴም ያው ትንሽ እንትን ስለሆነ፣ አዎ መኪናዬም ተበላሽታለች። በቃ አልወጣውም ዛሬ፣ በቃ አንቺን ብቻ እያስታወስኩ ተኝቼ ነው አልኩት ይላል። ከዛ በነገ ከአንተ አይበልጠኝም ፍቅሬ፣ ፍቅሬ ከአንተ አይበልጠኝም እኮ፣ ነገ ያስገብልሃለሁ። አይዞ አብሽር የኔ ፍቅር፣ ከአንተ አይበልጥልኝም፣ ከአንተ አይበልጥልኝም። ሹ ከአንቺ ከሱ አይበልጥሽልም፣ ብር ነው የሚበልጥልሽ። ይሄ በሚዲያ ያወቃችሁት ወንድ ከብር አይበልጥም፣ ከአንተ አይበልጥብኝም፣ ነገ ያስገብልሃለሁ ትላላችሁ። አባቴ ውስጣችሁን ፈትሹት፣ ውስጣችሁን ፈትሹት። የራሳችሁ የሚታወሩት ምናልባት ልትኖሩ ትችላላችሁ። አዎ እየመረራችሁን ዋጡት እንጂ ግን አላችሁ እና ከአንተ አይበልጥም እያላችሁ ትሊካላችሁ። እኛ ግን ስደት ስንወጣ ያወጣነው አላማ ምን ነበር? ቤተሰብ ለመርዳት፣ መያዣ ነገር ይዘን ሀገራችን ልንመጣ። ለእናንተ ያለ ሪዝቅ የትም አይሄድም። እውነቴን ነው። ወንድማ በሰልፍ ነው ኢትዮጵያ ከመጣችሁ ከቦሌ ቀጥሎ እንደምትመጪ እንኳን ባትነግሪ፣ ሳትነግሪ እንኳን ሳትነግሩ ስትመጡ ማይ እንደሚነግረው ሸይጣን እንደሚነግረው አታውቁም። ወንድ በሰልፍ ነው። እውነቴን ነው የምላችሁ። አላህ ለእናንተ ያለ ርስቅ የትም አይሄድም እና አላማችሁን አሳክታችሁ የሆነች መያዣ ነገር ኢትዮጵያ ከመጣችሁ ወደ ንግድ፣ አንዳንድ ንግዶች እንድትነግዱ፣ አንዳንድ ነገር ለመስራት መያዣ ነገር ያዝ አርግታችሁ ኑ ወደ ሀገራችሁ ተፈደሉ። ርስቃችሁ ይመጣል፣ ተከትሎ ይመጣል። አባቴ ይመጣል። የፈለግሽው መርጠሽ ታገቢያለሽ እንጂ በፎቶ ምናምን አይተሽ ብር ምትልኪ፣ በተለይ ብር አትላኩ ለወንድ። እና ምክር ነገር ነው ይሄ። ምክንያቱም በትንሿ እውቀት ባይኖረንም በትንሿ እውቀታችን ምክር ቢጤ ነገር ናት። እነ ሱመያ እነ ሀያት የሰሩት ቪዲዮችን በጣም ያስተምራል። ለገባው ማለት እናንተ ዝም ብላችሁ ሳትረዱ comment ነው የሚሰጡት እንጂ ተረድታችሁ በስርዓት ብትሰሙ ያስተምራል። የኔ ቢጤዎች ብዙ አሉ እኮ፣ ብዙ የሚልኩ የሚጀነጅኑ አለሙ እንዳለ ብዙ አሉ። ለዛ ከዚህ ነገር ጥንቃቄ እንድታደርጉ፣ እንደዚህ አይነት ሰው አለና ጥንቃቄ እንድታደርጉ እህቶቼ። እናንተ ነገ ስታለቅሱ እኔ ማየት አልፈልግም። እኔ አሚና እናንተ በፍቅር ይሄ በሶስት ፊደል፣ ይሄ ሶስት ፊደል ምን አይነት ፊደል ነው የተረገመ? ስንቱን አስለቀሰ። ይሄ ሶስት ፊደል፣ ሶስትን ፊደል እናንተ አታሸንፉ፣ እናንተ አታስለቅሱ። ለምን እሱ ያስለቅሳቸዋል? እንዴት ነው ግን እንባ የሚመጣው? ወላሂ ሲያስብ እኮ ያስቀኛል። ይሄ ሶስት ፊደል ሰውን እኮ በደለ፣ ሰውን እኮ አሳቀቀ፣ ስንቱን አስጨረሰ። እና እንደዚህ አይነት ነገሮች ጥንቃቄ እንድታደርጉ፣ ጥንቅቅ እንድቱ፣ የራሳችሁን ቆፍጠን ቆፍጠን አባት ቆፍጠን እንድትሉ፣ የወጣችሁበትን አላማ አትርሱ። ወንዶችን ብትሆኑ አትጃጀሉ። እችንም ያወራል፣ እቺ ኦንላይን ሴት እስክትገባ ድረስ ያችንም ያወራል ያወራል እኮ ሚጀነጅና ፍቅረኛው ማለት ነው። ያው ካለች እሱን እሷን ያወራል። እሷ ኦንላይን ከሌለች ሌላውን ይጀነጅናል። ልጅ ኖሮ አግብቶ ፍቅረኛ የሚባል ነገር በእኛ አይፈቀድም። ግን ያው ሁሉም ሰው የፈጣሪን ትእዛዝ የአላህን ትእዛዝ ያቀበለ የለም። አላህ ልብ ይስጠን ለሁላችንም።
በዚች ጋ እቺን ይዞ በዚች ጋ አረማ ከማንም ጋር አላወራም እኮ እኔ፣ አዎ እኔ ስራ እንጂ ማንንም አላወራም ይላታል። ፍቅረኛ ጓደኛ ምናምን የለኝም ይላል። I don't care, I don't care. شو هذا؟ شو هذا؟ أستغفرك يا رب. تأدبوا تأدبوا يا بنات، يا شباب، تأدبوا يا شباب. شو هذا؟ شو هذا؟ انتوا طلعتوا عشان شغل، اشتغلوا بس فلوسكم امسكوا. دخلوا ወደ ኢትዮጵያ account ليه تحطوا مني ومناك؟ ليه تخربوا؟ لا حول ولا قوة، لا حول ولا قوة إلا بالله። እና በነገራችን ላይ እናመሰግናለን ስለከታተላችሁን። ቪዲዮ like፣ share ማድረጋችሁን እንዳትረሱ። ሁላችሁም ውድድ ውድድ ነው የሚያደርጋችሁ። የሚጠሉኝ ደግሞ የሚጠሉኝም ውድድ ነው የሚያደርጋችሁ። አትሳደቡ፣ አትኮምቱ። ከጠላችሁኝ ውልቅ ይበሉ። እና ለማንኛውም ሁላችሁም ውድድ አደርጋችኋለሁ። አላህ ይጠብቃችሁ። አላህ ሀገራችንም ሰላም ያደርግልን። በእስር ቤት የሚሰቃዩ እህት ወንድሞቻችንም አላህ ለሀገራቸው ያብቃቸው። ኢንሻአላህ አላህ ሀገራችን ቅርብ ሰላም አርግቶ የሚያስደስተን አላህ ያደርግልን ኢንሻአላህ። እናንተንም አላህ ይብቃችሁ ይበላቸውና የመዳም ቤት የመዳም ኩሽና ይብቃችሁ፣ ይብቃችሁ። ሀገራችሁ ውስጥ ገብታችሁ ፈንተረሽ ብላችሁ ኑሩ ብሎ አላህ ያውጣችሁ ኢንሻአላህ። ሁላችንም ተቃቅፈን ተጋግፈን ፈታ ብለን እየሰራን በትንሹ ደስ ብሎን አልሐምዱሊላህ ብለን በሀገራችን ምንም ሀሳብ የለም። ማዳም ትጠራለች፣ እቃ አላጠብኩም ወይ ሽንት ቤት አላጠብኩም ወይ ካውያ አለኝ የሚባል ሀሳብ የለም። ጭንቅላታችን ነፃ ሆኖ ይኖራል። ነፃ በትንሹ ቆሎ በልተን እንኳን ነፃ ሆነን ነፃ ጭንቅላት ነው። አሁን እኔ ኢትዮጵያ ከገባ በኋላ የወፈርኩት ምክንያት የውፍረቴ ምክንያት ይሄ ነው። መጀመሪያ ስፖርት ነው የመዳም ስራ ራሱ። አንዴ ኩሽና፣ አንዴ ልብስ፣ አንዴ መችቡስ፣ አንዴ ብሪያኔ፣ አንዴ አሻ፣ አንዴ መድርሹ፣ አንዴ መድርሹ። መዳም ትጠራለች። አሚና جيبي هذا، ودي هذا، جيبي هذا، شو تسوين؟ سرعة تفضلي سرعة። ይሄ ነው ጭንቅላት ወዲህ ወዲህ፣ አንዴ ሀገር፣ አንዴ ቤተሰብ። አሁን ግን በኢትዮጵያ ስትኖሩ ቆሎ በልታችሁ እንኳን ነፃ ነው ጭንቅላታችሁ፣ ነፃ free። በቃ I am free, I am free, I don't know, free። ደስ ይላል። ቆሎ በልታችሁ በሰላም የምትኖሩበት አላህ ያደርግላችሁ። ሀገራችን አላህ ሰላም አድርግልን። ቆሎን ብንበላ እኛ ፈታ ብለን ነው የሚኖረው። ብቻ አላህ ሰላም አድርግልን ሀገራችን። Like ኳን share ሯን አትርሱ። Thank you so much። ውድድ ነው የሚያደርጋችሁ። ፈገግታ ሱና ነው። አንዳንዴ ፈገግ በሉ። ዝም ብላችሁ ሁሌ አደብ ያዥ ምናምን የምትሉ ብዙዎች አላችሁ። ምን ሆንኩ እኔ አሁን? ሳቅኩ እንጂ ሳቀ ማለት እንደዚሁ ነኝ። ሲወለድ ራሱ ፈታ እያልኩ እንዲህ እየሆንኩ ነው የተወለድኩት። ሲወለድ ራሱ እናቴ አለች የሰው ልጅ እያለቀሰ ነው የሚወለደው እያለ፣ እኔ ግን ሲወለድ ራሱ ፈታ ብዬ እየሳቅኩ mommy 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 እያልኩ ነው ተወለድኩት። እና ፈታ ማለት እንደዚህ ተፈጥሮዬ ነው። ብዙዎቻችሁ አደብ ያዢ፣ ቀስ ብለሽ አውሪ። እኔ mic የለኝም፣ አልጮህኩም። Mic የለኝም፣ ድምፄ ራሱ ነው። እኔ ምን ላድርግ? እና ቀስ ብዬ ቢያወራ አይሰማችሁም። እንዴት ነው አሁን ይሰማችኋል? እና እንደዛ ሆኜ እንደዛ እሱ አሁን እንደዚህ ላውራ እንደ ይሄ ይሰማል። አሁን እንዴት ነው? እና I don't know፣ በቃ እንደዚህ ነው የማወራው። ፈታ ብዬ ነው የማወራው። በቃ like share እያደረጋችሁ subscribe እያደረጋችሁ አያሳዝናችሁ፣ ይባካችሁ። ውድድ ነው የሚያደርጋችሁ የሀገሬ ልጆች። ሳላብድላችሁ subscribe 50,000 100,000 አስገቡኝ አስገቡኝ። ሁላችሁም አመሰግናችኋለሁ። ፈታ ማለት ነው አንዳንዴ አባቴ ሁሌ ጭንቀት፣ ሁሌ ሀሳብ፣ ሁሌ አንዳንዴ ፈታ በሉ። ጭንቅ ሀሳብ ዞር በል ከፊቴ። አንዳንዴ በቃ እንደዚሁ ነው እና አመሰግናችኋለሁ። ለማንኛውም ወሬ የበዛባችሁ።